ማድረግ የሚችለው እግዚአብሔር ነውና፣ ስለዚህ ሁላችሁም ያው ጸሎት ብናደርግ ይሻላል ብዬ አስባለሁ። እኔም ጊዜ ስጡኝ። አሁን ከዚህ በኋላ ምንም ነገር አልፈልግም። ራሴን በቃ ቢያንስ በቃ ማደስ መንፈሴን ማድረግ የምፈልገው በራሴ ያልነው እና ያ ነገር አይሆንም። እውነት ለመናገር ሄርካ ያ ነገር ማይሆንልን ነገር አይሆንም።
አይደለም አሁን እዚህ ጋር አምላኬ ዛሬ ብቻ ግን የሆነ እሺ ባለኝ እሺ ባለ ነው።
ርኤ ሰውዬ አይቶ እንዳይመለስ። ስንት ሰዓት ሆነ እኮ አንቺ ቆየ።
ልነሳ እኔ
አንቺን ይሽ አንቺን ብቻ ይሽ
እንጂ ሜርካ ተረጅኝ እሺ። እኔና አንቺን ነገር እዚህ ማውራት አይቻልም። ስለዚህ እኛ እዛው ነው የጀመርነው፣ እዛው እንጨርሰዋለን። እናንተ አሁን ሂዱ በቃ እዚህ አሁን ያለበት ቦታ አትረብሹ። በቃ ቢያንስ ራሴን ላግኝ ይቴ በመድኃኒዓለም እስከዚህ ለምን ትመጣላችሁ? እኔ እኮ እግዚአብሔርን ትንሽ እየተሰማኝ ነው ያለው። ምክንያቱም እኔ ያወራን አይደል በቃ መረበሽ አልፈልግም። ከዚህ በኋላ ማሰብ አልፈልግም። ሁሉን ነገር ትቻለሁ።
ሰላም ሰላም ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። እንዴት ይዞሻል?
እኔ በጣም ነው የደከመኝ።
አይ እና ዛሬ ቤተሰቦች ትንሽ ድካምም ተጫጭኖናል። ትንሽ ከከተማ ወጣ ብለን ዴቭን ፍለጋ ዴቭ ያለበት ቦታ ጠቁሞ እዛ መተናል እና እሱ ያለበት ገዳም ደርሰናል። ማውራት ይከብደኝ ነው የምር።
ድካሙ የተራመድነው መንገድ በቃ አድካሚ ነው። አሁንም አልደረስንም መሰለኝ። ትንሽ የሚያስራምድ
ይታየኛል፣ የደረስኩ ይመስለኛል፣ ግን የሆነ ከፍ ያለ ተራራ ይታየኛል። ለማንኛውም እስቲ ቤተሰቦች ያለበትን እንደ ሰው ፍላጎት እንደ ሜርሲ ሳይሆን አጋጣሚ እኛም ሰማን ያለንበት ቦታን እሱ ያለበትን ቦታ ሰምተን ይኸው ዛሬ ልናገኘው መተናል። ቤተክርስቲያን ነው ያለው። ሰላም እንደሚወርድ ያው ተስፋ እናደርጋለን። ያው ዋና እሱ እዚህ የመጣበት ዓላማ ሰላም አግኝቶ እሷ ጋር ያለውን ነገር አስተካክሎ ለመሄድ እስከሆነ ድረስ ያም ነገር ተሳክቶለት እንደሚመለስ ተስፋ አደርጋለሁ እና ሄርካዬ
እኔም ተስፋ አደርጋለሁ ዛሬ ይመለሳል ብዬ ተስፋ አደርጋለሁ። አይደለ? አዎ ሰላም ይወርዳል። እኔ ለራሱ በጣም ነው
ግን የሚበላ ነገር የት እናገኛለን? እስኪ ግን ሱቅ ደግሞ ሞትኩኝ።
ካገኘ ሆዳም
ቤተሰቦች
አንተ አውራ፣ እኔ የማውራት አቅም የለኝም።
ደክሞናል። ለማንኛውም ኑ ተከተሉን።
አስበዋል። በዚህ ላይ ደግሞ ቦርሳ ምናምን
ኧረ እንኳን አልያዝንም። ወደ ላይ ምንም እስማ እቺ የሆነ ቦታ ሆነን በሰው እናስጠራዋለን። እኛን ካየ ያው ስለማይመጣ ቤተሰብ ያለውን ነገር ተከታተሉ።
ከባድ ነው። ወይኔ
ያው እዛው አካባቢ ደርሰናል እና ጸበልተኞች ምናምን እንግዳ የሚያርፉበት ቦታ ከዚህ እቺ አካባቢ ናቸው ምናምን ስላሉን ያው እሱ ደግሞ ካየን ድንገት እንዳይደብረው ያው እኛም የመጣነው ድንገት ስለሆነ እንዳያቅም እንደ surprise ም ብለን እስቲ ዝም ብለን ምን እናድርግ? እንዴት ነው የምናስጠራው? ሰው
ወደ ላይ ከተጠጋን ያው ቤተክርስቲያንም ሆነን ያው መጨቃጨቅም የለብንም። ማውራት ለማውራትም ትንሽ ገዳም ስለሆነ ያስፈራል እና ወደ ላይ ወደ ቤተክርስቲያኑ ምናምን አልተጠጋንም። ትንሽ ከቤተክርስቲያኑ ትንሽ ርቀት ላይ ነው ያለ ነው
የጸበል ቦታ ማለት ነው። ከቤተክርስቲያኑ እነሱም ያርፉ ድንገት ያው በዛ ጋር ስለምናልፍ እሱ ማየቱ አይቀርም እና ድንገት የሆነ ቦታ እንዳይደበቅብን ብለን እና እስቲ
እንዴት እንደምናስጠራው አናውቅም።
ግን ደክሞኛል፣ የምር ደክሞኛል። እሱን ራሱ ማወራበት አቅም ያለኝ
ድካሙ በቃ መንገዱ ዳገቱ
ሞትኩኝ።
አንተ ግን ለሌላ ቀኑ መተን እኛም ብንተናገር
ኢሪ በስመ አብ
እውነት በጣም ነው የሚደክመው። እንዴት ነው የምናደርገው? ሄደን ነው ሰው ቢመጣ አሪፍ ነበር አይደለ?
ሰው ቢኖር ተመስገን። አባ እስቲ ና፣ እንዴት ነህ? ሰላም ነው? እንዴት ነህ? ሰላም ነው። እዚህ ነው የምትማረው? ቆሎ ተማሪ ነህ?
ተመስገን።
ና ና
ና ና
አትፍራ እሺ። ጸበል ቦታ ሂድና ማለት ነው እንደዚህ በልልን እስቲ፣ አዲሱ የመጣው ጸበልተኛ ዴቭ የሚባለውን እታች አባቶች ይፈልገዋል፣ ደረጃው ጋር ናቸው በለው። እሺ እሺ፣ ቶሎ በል እሺ።
እንደዛ ብለህ ጠርተህ ነው። እሺ።
እሰይ እሰይ፣ ከድካም ተገላገለ።
ተመስገን። አስበዋል። ወደ ላይ ወጥቶ ለራሱ መፈለጉ ያው።
ለማንኛውም ቤተሰቦች እስቲ ምን ይሆናል አብረን እናያለን። ዴቭ ያው ሰላም እንደሚሆን፣ ሰላም ቦታ መጥቶ ያው ሰላም መሆኑ አይቀርም እና
አይ አሁን አያስቸግርም።
አዎ እሺ በስመ አብ።
ሰላም ይሆናል። እሺ ይለናል ብዬ አስባለሁ አይደል?
አዎ እንደሚለን እርግጠኛ ነኝ። ግን አንቺ ጫካው ራሱ ያስፈራል፣
ያስፈራል።
የሚንኮሻኮሽ ነገር አለ።
የማናውቅበት
ግን ያው ቤተክርስቲያን ስለሆነ ችግር የለውም።
እንዴት እንደራበኝ ቀኑን ሙሉ የተጓዝነው።
ኧረ ተይኝ እስኪ፣ እሱ ነው ያው ርቦናል፣ ጠምቶናል። እሱን እየጠጣን በውሃ ነው እስካሁን ያለሁት እና ያለውን ነገር ቤተሰቦች ተከታተሉ። ያው ዴቭ ሲመጣ እንቀጥላለን እንቀጥላለን።
ወዴት ነው ዴቭ ሲመጣ የምንቀጥለው? ዴቭን እንጠብቀው እስኪ። ቶሎ የሚመጣ ከሆነ ይመጣል። አይቶን እንዳይመለስ አይ ቁማ።
እና ቁማ
አምላኬ ዛሬ ብቻ ግን የሆነ እሺ ባለኝ። አምላኬ ዛሬ ብቻ ግን የሆነ እሺ ባለኝ። እሺ ባለኝ።
ርኤ ሰውዬ አይቶ እንዳይመለስ። ስንት ሰዓት ሆነ እኮ አንቺ ቆየ።
መጣ ልነሳ እኔ።
አንቺን ይሽ አንቺን ብቻ ይሽ።
ወይኔ።
ዴቭ እንዴት ነህ? ሰላም ነው? እንዴት ነህ? እንዴት ነህ? ሰላም ነው? ቆይታ እንዴት ነው?
ሰላም ነው።
ሰላም ነው? ጤንነት?
ደህና ነሽ?
ዴቭ ሰላም ነው?
እንዴት ነህ?
እንዴት ነህ? ቆይታ አሪፍ ነው? አለ እና እስቲ ቁጭ በል። ያው እንግዲህ አባቶች ምናምን ያለ ቶሎ እንድትመጣ ነው። እሺ እንዳይደብርህ። አንተ አምሮብሃል። እንዴት ነው የተስማማ? በእናትህ በአንድ ቀን በአንድ ቀን
መቅረብ እንደዚህ ያደርጋል። ጥሩ ነው እባክህ፣ እዚህ ነው የሚሻለው።
ደስ ይላል፣ ደስ ይላል።
ከተማ ይሻላል። እዚህ መተን ብንኖር ይሻላል።
አዎ እኮ።
ሰላም ነው። ደህና ነሽ?
ሳትናገር በቃ።
አይ ማን ነግሯችሁ መጣችሁ?
እኛማ ያው ካወቅንበት አወቅን።
ለማንም አልነገርኩም። ያው መርሲ ነግሬያታለሁ። እሷ ነግሬ ነበር።
ሜርሲንማ ልንጠይቃት ሞክረን ነበረ፣ ግን ያው ቃሏን አላፈረሰችም።
አይተያት እሷን ነገር በጣም እውነት በጣም የምታሳፍር ሰው ናት። የእውነት።
አይ አይደለችም።
ተው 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 ተው፣ በጣም የምታሳፍር ሰው ናት። የምር ስለ
አትንገሪ ብያት ነው መጣሁት። አልነግርም ካለችም ያው
No አለመንገር ምናምን አይደለም። ስለ አሁን አንተ ያለበት ቦታ እንደዚህ ብዬ ልነግር አልችልም፣ ግን በጣም የምር መታች። እኔ ላይ ሁሉ እጅ አነሳች።
እናንተ ጋር ተጣላችሁ እንዴ?
ኧረ ተወን እስቲ በእናትህ፣ የእውነት እኔ በዚህ ልክ አላሰብኳትም ነበረ። ለማንኛውም የሆነው ይሁንና ዋና እኛ እንትን የፈለግነው ተሳክቶልናል። አንተ ያለበትን ቦታ እኛ አውቀናል። ዋና ማወቃችን እና ኤርካን በጣም ልታናግር የምትፈልገው ብዙ ነገር አለ። ማለት እኔ መነሳት ካለብኝ የተወሰነ ደቂቃ አውሩና ሄርካን እኔ እመጣለሁ። ማለት በመሀላችሁ እኔ እየገባው ስለሆነ እስኪ ለሁለት deal አድርጉና
አይ ምንም እዚህ ጋር ምንም አንተ እኔም የማወራው ነገር የለም። ዛሬ ያለበትን ቦታ ታውቃላችሁ። ያው ከመጣ ገና ሶስተኛ ቀን ነው ምናምን ነው። አሁን እናንተ ደግሞ መታችሁ ምንም እዚህ ማወራው ነገር ገና ይቀረኛል። ቀን አንድ 2-3 ቀን ይቀረኛል። እና ቢያንስ ሲጨርስ መጥቼ አውራችኋለሁ። ችግር የለውም። እስከዛ ሂዱ እናንተ፣ ምንም አያስፈልግም። ቪዲዮ መቅረጽ አያስፈልግም።
አይ አይ ዴቭ ዴቭ አይሆንም አይሆንም።
አይ ምንም ነገር አያስፈልግም። ይታይ
ስማኝ በእናትህ፣ እዚህ የመጣህበት ዋና የአንተ ሀሳብ ሰላም ለማግኘትና በመሀላችሁ የተፈጠረውን ክፍተት ለመሙላት ነው እንደኔ ሀሳብ የሚመስለኝ።
ነው። አይ ለዛ ደግሞ አሁን ደግሞ እኔ ያለሁት ሁኔታ ያው ታውቃለህ፣ አንቺ ሜርካ ታውቂያለሽ።
ካልተሳሳትኩኝ አይደል?
አንቺም ያለሽበትን ሁኔታ እኔም ተረድቼሻለሁ። እግዚአብሔር ያው ሁሉን ነገር ማሳካት የሚችለው የሚሰጠንም አብረን እንድንኖር የሚያደርገንም ሁሉን ነገር ማድረግ የሚችለው እግዚአብሔር ነውና ስለዚህ ሁላችሁም ያው ጸሎት ብናደርግ ይሻላል ብዬ አስባለሁ። እኔም ጊዜ ስጡኝ። አሁን ከዚህ በኋላ ምንም ነገር አልፈልግም። ራሴን በቃ ቢያንስ በቃ ማደስ መንፈሴን ማደስ ፈልጋለሁ።
እውነቴን ነው የምላችሁ። በአሁን በ2-3 ቀን መሀል ምን አይነት ህይወቴ ላይ ምን አይነት ለውጥ እንዳየው እኔ ነኝ የማውቀውና ስለዚህ ይቴ ምንም ነገር አያስፈልግም። እርካ አንቺም ብትሆኚ ያው እኔ ይቅርታ ጠይቄሻለሁ። ያው ችግር የለውም። እግዚአብሔር ይቅርታ የሚሰጠንም የሚያደርገንም እግዚአብሔር ነው። ሁሉንም ነገር ያው ለእኛም ማድረግ የምንችለውም ነገም ማሳካት የምንችለንም ወደፊት ሁሉም ነገር የሚያሳካልን ፈጣሪ ነው። አብረን እንድንኖር የሚያደርገንም እሱ ነውና ያልተፈቀደ ነገር ከሆነ አይሆንም። ያው ያልተፈቀደ ነገር ላይ ደግሞ የግድ አልሆነም ብለን ሙጭጭ ማለትም አለብን አይመስለኝም።
አይ እንደዛ አትበል ዴቭ፣ አይ እንደዛ አትበል። ቆይ እንደዚህ አይነት ውሳኔ ለመወሰን ልጅቷንም አታስከፋት።
እኔ ላስከፋት ፈልጌ አይደለም።
አንተን ብላ ነው አይደል ያንን ሁሉ ኪሎ ሜትር አሳልፈን አንተ ጋር የመጣ ነው ዴቭ።
እኔ መቼም አላስከፋትም። ልክ እኮ ነው።
ስለዚህ በቃ ቢያንስ እሺ እኔ ነኝ ማለት እኔ ነኝ ጥፋተኛ።
አሁን እኮ ነው የምለው እንጂ ችግር የለውም። ስመጣ እናወራለን። እዛ ክርስቲያን የሆኑ ሰዎች አሉ ወይ ወደ ላይ ለምን ቤተክርስቲያኑ ጋር ለምን አልመጣችሁም?
እስቲ እሺ እኔ በሌለውበት ወይ ሁለታችሁ አውሩ። እኔ እዚህ እንሄዳለን፣ ግን ሄርካ ያለውን ነገር ለሁለት አውሩና ቢያንስ አይ እናንተ ለሁለት የምታወሩት ነገር ሊኖር ይችላል።
ሳትሳለሙም ገብታችሁ ነው ይታይ።
እና ይኸው እኔ እዚህ ጋር ቆማለሁ፣ ጠብቅ።
አሁን እኮ እዚህ ጋር ምንም የምናወራው ነገር የለም። እውነት ለመናገር አሁን ሄርካ ልንገርሽ ማለት እውነትን ለመናገር አይደል እኔ ከአንቺ ጋር አሁን ምንም የማወራው ነገር የለም።
አይ ዴቭ ማውራት አለባችሁ። No አይሆንም።
ምክንያቱም አሁን ያለሁበትን ቦታ ታውቂያለሽ። ለአንቺም ለእኔ የሚያስፈልገን ነገር ጸሎት ነው አይደል? ሁሉም ነገር አንድ አይተሻል። ወሩ ሙሉ ስንጣላ ምን ስንል ነው ወሩ አንድ ቀን እንኳን ሰላም የለንም። እና ሁሉም ነገር አንቺም እኔ ብለሽ ያው ህይወትሽን አጥተሽ ነበር። ያ ነገርም በጣም ነው የጸጸተኝ እና ለዛም ደግሞ ትልቅ ይቅርታ ጠይቅሻለሁ። አሁንም ቢሆን ወደፊቱ እኔ አሁን ያለሁበት ሁኔታ ተረጅኝና እሺ ሁሉንም ነገር እናስተካክለዋለን። በቃ እግዚአብሔር አስተካከል ከሆነ አስተካከለ፣ ማይሆን ነገር ከሆነ አይሆንም ካለ አይሆንልንም እና ያን ነገር አምንበታለሁ። እኔ መጀመሪያም በራሴ ግፊት ስጋዊ ግፊት እየመራኝ ሁሉንም ነገር ማድረግ የምፈልገው በራሴ ያልነው እና ያ ነገር አይሆንም። እውነት ለመናገር ሄርካ ያ ነገር ማይሆንልን ነገር አይሆንም። በቃ እሺ።
አይደለም አሁን እዚህ ጋር እኔ አንተን ከዚህ እንድትወጣ ምናምን አይደለም፣ ግን በቃ ያለውን ነገር እንድትረዳ ሁለታችንም በእርግጥ አጥፍተናል። አንተም አጥፍተሃል፣ እኔም አጥፍቻለሁ። ግን በቃ ያለውን ነገር እግዚአብሔር ደግሞ ለበጎ ነው ይሄን ነገር ያደረገልን ማለት በቃ አንተንም እዚህ እንድትመጣ አስቦ ሊሆን ይችላል። እኔም ደግሞ እዚህ መጥቼ አንተን እንዳወራክ ያደረገው ለበጎ ሊሆን ይችላል። አንተም እዚህ የመጣኸው እግዚአብሔር ብሎ ለጥሩ ነገር ሊሆን ይችላል። ግን አሁን እዚህ ጋር የመጣሁት ላስጨንቅህ ወይም ደግሞ የሆነ ነገር አድርግልኝ ብዬ ልልክ አይደለም የመጣሁት። የመጣኸው እግዚአብሔር ቤት ነው። ለምን መጣህ አላልኩም። መምጣትህ ጥሩ ነው፣ መጠመቅህ፣ ንስሐ መግባት፣ ሁሉም እያንዳንዱ ነገር። ምክንያቱም ይሄንን ቦታ መምረጥህ ደስ ብሎኛል። የምሬን ነው የምልህ። ምክንያቱም በቃ እስካሁን ያሳለፍነው በጣም የሚያስጠላ ነገር ነው። እኔ በጣም ሰልችቶኛል። በቃ ምን ልበልህ ከምልህ በላይ ማለት ነው። ሳይሰለቸኝ ቀርቶ አይደለም፣ ግን ይህን ያህል የተፈተንበት ነገር ለምንድን ነው? ማለት ለምንድን ነው በዚህ ልክ የተፈተንነው ብዬ አንዳንዴ ቁጭ ብዬ አስባለሁ። የኛ ፍቅር የተለየ ነው እንዴ? በቃ ለምንድን ነው በዚህ ልክ? አንዳንዴ የምታስበው ነገሮች አሉ አይደለም?
ያው እግዚአብሔር አንዳንዴ
ግን በቃ ሁሉም ለበጎ ነው። እዚህ ጋር አሁን ልልክ የፈለኩት ከቻልክ ይቅርታ አድርግልኝ፣ እኔም አጥፍቻለሁ። በጣም ሁለታችንም አጥፍተናል።
እኔ ነኝ ትልቅ ጥፋት ያጠፋሁት ሄርካ። ስለዚህ ችግር የለውም። እኔ ይቅርታ አድርጌልሻለሁ። ምንም ነገር ከዚህ በኋላ ባለው ነገር ደግሞ በራሳችን ግፊት ባንሄድ ደስ ይለኛል። ሁሉንም ነገር ማስተካከል የሚችለውም እግዚአብሔር ነው። እኛ አሁንም ቢሆን እኔ ብችል እንደውም እዚህ ብኖር ደስ ይለኛል። እውነቴን ነው የምልሽ። በቃ የሆነ ስጋዊ ነገር ስለሆነ ነው እንጂ life ኤን ህይወት የምንል ነገር ዘላቂ ነገር እንትን ስለምንል ነው እንጂ ባልሄድ ሁሉ ደስ ይለኛል። በቃ ሰላሜን ነው ያገኘሁት ማለት እችላለሁ። በቃ ሁሉም ነገር እኔ ህይወቴ ሁሉም ነገር መንገዴ በቃ ሁሉም ነገር ህይወቴ እዚህ ነው ያለውና እውነት እስካሁን ቤተክርስቲያን አለመቅረቤ ብዙ ቦታ አለመሄዴ በጣም ነው የቆጨኝና በዚሁ ተምሬያለሁ ሄርካዬ። እኔም ከአንቺ ጋር ምንም ነገር ጸብ የለኝም። አሁንም ቢሆን ያለሁበትን ቦታ ደግሞ እግዚአብሔር ቤት ነው። እና እኔ አንድ የምልሽን ስሚኝና ችግር የለውም ሄርካ።
እኔ
እኔ እንድትረጂ የምፈልገው አሁን እንድትረጂ የምፈልገው ማለት ነው እኔ ይቅርታ ከሆነ ይቅርታ አድርጌልሻለሁ የራሴን በኩል ማለት ነው። አንቺም በድዬሻለሁ፣ እስካሁን አሳዝኜሻለሁ፣ ይቅርታ አድርጌልኝና በቃ ሂዱ፣ እናንተ ሂዱ። እሺ እኔ አልመጣም፣ ቆያለሁ። እዚህ መቆየት የምፈልገው ገና ህይወቴን በቃ ብዙ የሚቀረኝ ነገር አለ። እውነቴን ነው የምልሽ፣ በጣም ብዙ የሚቀረኝ ነገር አለ።
እግዚአብሔር ካላለ life ኣችን አይሆንም። ስለዚህ በማይሆን life ደግሞ አትጨነቂ። አንቺም እኔም መጨነቅ አልፈልግም። የምትመሪበት መንገድ እግዚአብሔር ካላለ ነገር ማይሆን ስለሆነ አንቺም ሂጂ ወደ ቤት ሂዱ። እናንተ እስከዚህ ድረስ ስለመጣችሁ እጅግ አድርጌ አመሰግናችኋለሁ ሁለታችሁንም። እውነቴን ነው የምላችሁ። እስካሁን ድረስ የካሜራማን ይዛችሁ እስከዚህ ድረስ መምጣታችሁ የምሬ ነው፣ በጣም ጥሩ ነገር አይደለም እና ሂዱ እናንተ፣ እኔ መሄድ አልፈልግም። እሺ እናንተ
ዴቭ አሁን ከኔ ጋር እንድትሄድ አይደለም፣ ግን በቃ አለ አይደለ ይቅርታ አድርግልኝ። ከዛ ደግሞ ሲቀጥል ደግሞ ከቻልክ እኛ ወይ ዛሬ እዚህ እንደርና አብረን ነገ
አይ እኔ አልፈልግም፣ ማንንም አልፈልግም። አንቺም ይቴም ቢሆን እስከዚህ ስለመጣችሁ አመሰግናለሁ። እናንተ በጊዜ ሂዱ። ሲጀመር ይመሽባችኋል። በጊዜ እንድትሄዱ የምፈልገው ከዚህ በኋላ
ወዴት ነው? ኪሎ ሜትሩ በጣም እኮ ሩቅ ነው። ማደራችን አይቀርም።
ማደር ከፈለጋችሁ እደሩ፣ ግን አሁን ብትሄዱ ደስ ይለኛል።
ወዴት ነው የምንሄደው?
ወደ ቤት ሂዱ።
ዴቭ አሁን አንተን
እደሩ ከፈለጋችሁ አድራችሁ መሄድ ትችላላችሁ።
እሺ በለንና ዛሬ አባን የምታናግርም ከሆነ አናግረህ ነገ ደግሞ ወደ ቤት
እኔ ችግር የለውም። በራሴ መንገድ እኔ ጸሎቴን አደርጋለሁ። እናንተ መሄድ ትችላላችሁ። ማደር ከፈለጋችሁ ማደር ትችላላችሁ። ከዛ አለፈ ነገር ፈጣሪ ያላለ ነገር ከሆነ ማይሆን ነገር ነው።
ዴቭ ለምንድን ነው አሁን እሺ
እግዚአብሔር ካላለ ይሆናል ሁሉም ነገር።
እሱ አይሆንም። እኔ እኮ የተሟገትኩኝ አይደለም፣
ስለዚህ እስካሁን የኖርንበት በስጋዊ ነው አይደል? በስጋ ስንጋፋ ስንጋፋ አንቺም ደስ እንዳለሽ እኔም ደስ እንዳለኝ ስንሆን ነው በቃ ግትር እየሆን ኖር ነውና ያ ነገር አሁን በጣም ውስጤን ተሰምቶኛል።
ዴቭ እኔ እኮ ቤተክርስቲያን መሆንክ እኮ ጠልቼው እኮ አይደለም።
ስለዚህ ሂጂ እናንተ ይቴን ጥሪ፣ ይቴንም ጥሩና ሂዱ።
ለምንድን ነው ይቴን የምጠራው?
እኔ
ቆይ አሁን አንተ እሺ በለኛ በእናትህ።
አሁን እርካ እኔ ትንሽ ልረፍ፣ እረፍ።
በእናትህ
እሺ ሂዱ በቃ አንቺ ሂጂ።
ወዴት ነው?
ሂዱ እናንተ መሆን ከፈለጋችሁ እዚህ ሁኑ። እኔም አሁን ልገባ ነው።
ኧረ ዴቭ በእናትህ
ጸሎት ሰዓት እየደረሰ ነው። የምሬን ነው የምልሽ።
ዴቭ እሺ በለኝ በእናትህ።
እና እርካ እኔ እርካ ለምንድን ነው የማትረጂኝ አንቺ?
እና ወደ ቤት
ምንም የለም እናንተ ተረዱኝ እሺ። አሁን ያለበትን ቦታ ታውቃላችሁ። ቤተክርስቲያን ነው ያለሁት። ቤተክርስቲያን ስላለው እናንተ ደግሞ እዚህ ቢያንስ ራሴን ለማግኘት ነው የመጣሁት። እኔ ሰላሜን ላገኝ ነው የመጣሁት።
አዎ እኮ እኛ አታገኝ አይደለም ነው ነው ግን ቢያንስ በቃ እሺ ወደ ፍቅራችሁ ተመለሱ።
ከዓለም ትንሽ እንኳን አዎ በቃ ግን ብትሄዱሳ?
በቃ እኔ ማለት እዚህም
ፍቅራችን እኮ ሲመጣ ይደርሳል። ሁሉም ነገር ዓለም ነገር ሁሉ ሲመጣ ከዚህ ሲወጣ ይደርሳል።
እሺ እዚህ ጋር መሆን አይችልም። አሁን እዚህ ጋር መሆን አይችልም።
እዚህ ምን ሆነ?
በቃ ታረቁ። በቃ እዚህ
ታርቀናል እኮ ታርቀናል። እኛ ምንም ችግር የለብንም።
አይደለም No ታርቀናል ብቻ አይደለም።
ከዚህ በኋላ
እኔ አብራችሁ እንድትሆኑ ነው የምፈልገው። በእናትህ እ ማለት ነው ዴቭ፣ በእናትህ እኔ በቃ አንድ ላይ እንድትሆኑ ነው።
አብረን ነን አይደል እንዴ?
ሌላ ምንም የምፈልገው ነገር የለም እኮ።
እሺ እኔ አሁን ይሄን ነገር እዚህ ማውራት አይችልም። ገብቷል እንጂ ሜርካ ተረጅኝ። እሺ እኔና አንቺን ነገር እዚህ ማውራት አይቻልም። ስለዚህ እኛ እዛው ነው የጀመርነው፣ እዛው እንጨርሰዋለን። እናንተ አሁን ሂዱ በቃ እዚህ አሁን ያለበት ቦታ አትረብሹ። በቃ ቢያንስ ራሴን ላግኝ ይቴ በመድኃኒዓለም እስከዚህ ለምን ትመጣላችሁ?
የት ብለን ነው ዴቭ? አንተም ብለን እኮ ነው እዚህ። እሺ አግኝ ግን
እኔ እኮ እግዚአብሔርን ትንሽ እየተሰማኝ ነው ያለው። ምክንያቱም እኔ ያወራን አይደል? በቃ መረበሽ አልፈልግም። ከዚህ በኋላ ማሰብ አልፈልግም። ሁሉን ነገር ትቻለሁ። በቃ እኔ እግዚአብሔር ያላለ ነገር ከሆነ በህይወት አይሆንም። ይሄን አምንበታለሁ።
ዴቭ ወይ እኛ እኮ እዚህ እንዳናድር አለ አንተ ጋር ብንሆን ደስ ይለናል።
ስለዚህ በግድ
ቦርሳም አልያዝንም። እንደው አንተ ትመለሳለህ ብለን ነበር ያሰብነው።
ለዛም ነው እኔ መሽባችሁ።
እኛ ዝም ብለን እንዲህ ነው የወጣነው።
እኔ አልሄድም። እንዴት ሄዳለሁ? እኔ ገና አንድ ሁለት ቀን ይቀረኛል ገና። ሂዱ እናንተ፣ እኔ ይቴ እመጣለሁ ራሴ። እሺ
ምንድን ነው? እኔ እኮ ግራ የገባኝ ነገር
አባ ታስጨንቁኝ ደስ ይለኛል። በቃ
ይሄ ማስጨነቅ እኮ አይደለም ዴቭ። በቃ አንተ ለምን አትረዳንም
ሄርካ ተረዳውሽ እኮ ከዚህ በላይ እንዴት ልረዳሽ?
እኮ? በቃ አሁን ከኛ ጋር ነገ ወይ ይመለሳል።
እኔ እንዴት እመለሳለሁ? አልመለስም። ነገም አልመለስም።
ነገ እኛ እቺን ዛሬ እንደርና ነገ አብረን
ዛሬ እንደርና ነገ ወይ ከኛ ጋር ተመለስ።
እኔ ነገ አልሄድም። ይቴ ለምን አይገባኝም?
ለምን ዴቭ ምን ችግር አለ?
ዴቭ ትደርቃለህ።
በእናታችሁ እኔ ትላንት አሁን እንዴት አድርጌ ላስረዳችሁ? እኔ አሁን ሲጀመር ባልሄድ ሁሉ ደስ ይለኛል። እዚህ ቢኖር ሁሉ ደስ ይለኛል። በቃ እኔ እግዚአብሔርን ያገኘሁትን ሰላም እኔ ነኝ የማውቀው።
ወዴት እንደዚህ እንዴት ነው የምትኖረው?
እኔ እዚህ ቢኖር ሁሉ ደስ ይለኛል። በቃ
ዴቭ አይ ጥሩ ነው ሰላም ማግኘት
ዴቭ
እኔ
መጥፎ
አንተ እኮ
እዛ ብዙ ኃላፊነት ስላለኝ ነው
እኮ አይደለም ግን
ቤተክርስቲያን
የምመለሰው እንጂ ምንም ነገር ማስበው ነገር ባይኖረኝ ከዚህ አልሄድም ተመልሼ እዚህ መኖር ነው የምፈልገው። ሲጀመር እውነቴን ነው የምልህ። ስለዚህ እናንተ ተረዱኝ፣ አንቺ ሜርካ ተረጂኝ እና ስመጣ ደግሞ ሁሉም ነገር ይደርሳል። ምንም አይደርስም። እኛ ችኮላ ነው እንዲህ ያደረገን እስካሁን ድረስ ቸኩለን ነው። እውነቴን ነው የምለው። የምንቸኩለው ነገር ምንም ዋጋ የለውም። ስለዚህ አሁንም መቸኮል የለብንም። ያለውን ነገር ተረጋግተን እናስብበት። ያንቺና እኔ ነገርም ይሁን ሁሉም ነገር ይደርሳል። በቃ እኔ አሁን ያመንኩበት ያወቅኩት ነገር ይሄን ብቻ ነው። ሁሉም ነገር ተራ ነገር መሆኑን አውቄያለሁ። ዓለም ነገር ነው፣ ሁሉም ነገር አይጠቅመንም። ስለዚህ ፍቅርም ከሆነ ፍቅራችን የትም አይሄድም። የምንዋደድ ከሆነ እንገናኛለን እኛ ዞረን አይደል? አሁን እናንተ ብትሄዱ ደስ ይለኛል። ይቴ አሁን ተረዳኝ፣ አንተም ኤርካም ተረጅኝ እባካችሁ። እኔ የገፋኋችሁ አይደለም። እዚህ አድራችሁ ጠዋት መሄድ ትችላላችሁ፣ ችግር የለም። እሺ
አንተ ለምን እሺ ብለህ አሁን
በእናታችሁ ብትሄዱ ደስ ይለኛል። አሁን ጠዋት ማን ነው ጠዋት ተሙ መጥቶ ነበር። እሺ ጠዋት ተሙ መጥቶ ነበር። አልነገራችሁም?
አዎ አይ ሲጀመርም እኮ እኛ
እሱ መጥቶ ጠዋት አግኝቶኝ ይቅርታ ምናምን አለኝ። እኔ ሲጀመር አልተቀየምኩትም፣ ምንም ነገር ውስጤ ላይ ስሜት የለውም። ስለዚህ አልነግራችሁም።
እሱ እኮ ሳይሆን
እሱ ይቅርታ ሊጠይቅና እንሂድ ምናምን አለኝ
ሰው ከእሱ ጋር የመጣች ልጅ ነበረች እና እኔ አውቃታለሁና ይቴ ተሙ እኮ እንዲህ እንዲህ እኮ መንገድ ወጥቶ ምናምን ገዳም አንድ ላይ እኛ ጋር አየሁት። እኛንም አጋጣሚ ወደዛ ምናምን ሲለኝ በዛ ነው ሰምቼ እሱ ያለበትንም ያወቅነው እንጂ።
ስለዚህ እናንተ አሁን ለሱም ነግሬዋለሁ፣ ጠይቁት።
በቃ እሺ ዴቭ
እሺ እሱ ጠዋት መጥቶ አውርቶኝ ነው ሄደው። እናንተም ደግሞ አሁን ከዚህ በኋላ ምንም ሌላ ነገር አያስፈልግ። እኔ ደግሞ ጊዜ እፈልጋለሁ ለራሴ ራሴ ማግኘት እፈልጋለሁ። ሄርካል አንቺም ቢሆን አንቺና እኔን ጉዳይ ችግር የለውም፣ የትም አይሄድም፣ ይደርሳል ሁሉም ነገር። ስለዚህ አንቸኩልበት። በቃ እስካሁን በስጋዊ እየተገፋን ያለ ነው። ይሄ ነገር ደግሞ በጣም እየጎዳን ነው ያለው። ስለዚህ ይሄን ነገር አሁንም አስቡበት። እኔ አስቢ፣ እሺ ተረጋግተሽ አንቺም ከፈለግሽ ጸበል ግቢ። እውነቴን ነው የምልሽ። በቃ ሁላችንም ገብተን ንስሐ መግባት አለብን። ዋናው ማወቅ ያለብን ነገር ይሄ ነው። ቢያንስ ወደ ራሳችን እንመለሳለን። እና ይቴ በመድኃኒዓለም እኔ የገፋኋቸው አይደለም ወንድሜ፣ እኔ እወዳለሁ እርካ አንቺንም በጣም የምወድሽ። ስለዚህ እናንተ እኔ አሁን ያለውን ነገር ተረዱ። እሺ አሁን ያለበትን ሁኔታ ተረዱ። ሄርካ እሺ እኔ እንትን እያልኩሽ አይደለም፣ የገፋሁሽ አይደለም። እሺ ያለውን ነገር እዛ እናወራለን። በቃ ዓለም ነገር አያስፈልገን፣ እዚህ ማውራት የለብንም። ለምን አንቺ ቤተ ክርስቲያን እኮ ነው ያለ ነው።
አይ በቃ
እሺ ያስቀየምኳት አይደለም እኮ ይቴ ምን ሆነህ ነው አንተ?
አይ ችግር የለውም በቃ እሺ።
እዚህ ጋር ሲጀመር መጨቃጨቅ ያለብን ቦታ ነው።
እንደዚህ አደረክ በቃ ሂድ አሁን። እሺ በቃ
ሂዱ። እሺ እናንተ በቃ በሰላም ግቡ። እኔ ይቴ ማደር ከፈለጋችሁ ምኑ ላይ ጠብቃችኋለሁ። እሺ የምናወራው ነገር ካለ የምናወራው።
እያለቀሰች አንተ
ለምን አንተ እንደዛ ሄርካ እንደዚህ አትሁኝ። እሺ ሁሉም ነገር ይደርሳል። አንቺና ነገር ስንሄድ እዛ እናወራለን። አሁን እዚህ ጋር ጭቅጭቅ እንዴት ጸበል መጥቼ እንዴት ጨቃጨቅ። አሁን ያለውን ነገር ምንም ማውራት አልችልም። እኔ ይቅርታ ከሆነ ይቅርታም ከሆነ ከቅም የለኝም ውስጤ ላይ እኔም በድያሻለሁ አይደል? ያን ነገር አውቃለሁ። ስለዚህ ምንም ነገር አያስፈልገንም። ያለውን ነገር እግዚአብሔር ስለነ ሁሉ ነገር የሚሆንልን ይሄን እመኝ። እሺ ሂጂ ቤተክርስቲያን ጸሎት ጸልይ። አንቺም ይቴ አንተም ቢሆን ጸሎት ሂድ። እስካሁን እየተፈታተነን ያለው መንፈስ አለ። ይሄ መንፈስ መወጋት አለበት። በቃ ከኛ መራቅ አለበት። ሁላችሁም ንስሐ ግቡ። በቃ አሁን አይደለም ይቴ ሌላ ነገር አያስፈልገንም። እሺ ሄርካ እሺ ሂዱ። እሺ እኔ አሁን ጸሎት ልገባ
ቢያንስ እሺ አትለንም አንተ። ነገሮችን እኮ እኛ መፍታት እንችላለን።
እዚህ አይደለም የምናወራው።
አንጨቃጨቅ። እኔ እኮ ቤተ ክርስቲያን ነው፣ ምን ብዬ ልጨቃጨቅ?
እና እዚህ ጋር የምናወራው ነገር ነው። እስከዚህ ድረስ ትመጣላችሁ? ምን ሆናችሁ ነው እናንተ? አታስቡም? ትንሽ እንኳን እኔ እኮ ችግር የለውም። እዚህ ጋር ሁሉም ነገር መፍታት እንችላለን። ግን የምናወራው ነገር አለ አይደል? ያልጨረስነው ነገር አለ። ያን ነገር ስንመጣ እዛ እናወራለን። ይሄ እዚህ የሚፈታ ነገር አለ። እሺ ሁሉም ነገር ይስተካከላል። እግዚአብሔር ስል ነው ሁሉም ነገር።
አሁን እንዴት ነው የምናደርገው?
ግራ ገባኝ። እኔ ደግሞ ላስጨንቀው ይሄን ያህልም አልፈልግም። ቤተክርስቲያን ነው ያለው።
እና ውጣ ማለትም እኮ ከባድ ነው፣ ግን የጠየቅነውም ጥያቄ ከባድ ነው።
ስለዚህ በቃ ለቤተሰቦችም ያለውን ነገር ንገሪና በቃ እስኪ ላይም ሄደን መለመን ካለብን በቃ እኛ እንለምን፣ ካሜራ ዘግተን እሺ ካለን እሺ፣ ካልሆነ እንግዲህ ያው 2 ቀን ነው 3 ቀን ብሏል አይደል? ተመልሶ እስኪመጣ ድረስ ያው
እንግዲህ ያው ቤተሰቦች ያለውን ነገር አይታችኋል፣ ተከታትላችኋል። ለምነነዋል። ያው ግን እግዚአብሔር ያለው ነገር ነው የሚሆነው። ያው ልናስገድደው ከዚህ በላይ አልቻልንም። ምክንያቱም የመጣበት ያው ቤተክርስቲያንም ስለሆነ ይህን ያህል መጫን የለብንም እና ዋናው ማግኘታችንም ነው ማግኘቴም ነው። ያው ደስ ብሎኛል ስላገኘሁት።
እሺ ብሎኝ ነገ ከኔ ጋር ቢሄድ ደስ ይለኝ ነበረ። ግን እስኪ እግዚአብሔር ለበጎ ሊሆን ይችላል እሱን እዚህ ያስቀመጠውና ያለውን ነገር ያው እሱን ጨርሶ ይምጣ፣ እንጠብቀዋለን። ያው እዛው ሆነን እዛ መተን ደግሞ እስኪ እንግዲህ የሚለኝን እናያለን። ይህን ይመስላል በቃ።
እኔ ምንም አይደለም። በቃ ብዙ ጊዜ ነው።
በል በቃ።
አዎ ሰላም ይውረድ ነው ብለው ሌላ ምንም አይደለም። ቤተሰቦች ያው ሁሉንም ነገር እንዳያችሁት ነው። ከአቅም በላይ ነው። እሱንም ማስገደድ አንችልም። ምክንያቱም እዚህ ሰላም የሆነ ቦታ ነው። እስኪመጣ እንታገሰዋለን። ያው እሺ ካለን አንድ ዙር እስቲ ካሜራውንም እናጥፋና ቤተሰቦችን ከወዲሁ ተሰናብተን ላይም ሄደን አባቶችን እናናግርና ያው እንመለሳለን። እና ከአሁኑ ቤተሰቦች ይህንን ይመስል ነበረ። እንግዲህ ያው በተወሰነ ያው ቦታውንም እሱ ያለበትንም ያው ደህንነቱንም ለእናንተ እናሳይ ብለን ነው። በዛውም እኛም ደግሞ ልናይ ስለፈለግን እዚህ ድረስ መጥተናል እና ያው ደህና ነው እሱ። እንግዲህ ሀገራችን ፈጣሪ ሰላም ያድርግልን፣ ያው ሰላሙን ያውርድልን ነው የምለው። በሉ እንወዳችኋለን። ሰላም።
ሰላማችሁ ይብዛ። እንግዲህ እንገናኛለን በሌላ
እስቲ